መጀመሪያ ቤተሰቦቼ ሰላም ትያቸውና ከዛ በኋላ ይነገራት እንዴ ይነገራት እንዴ።
ሰላም ለእናንተ ይሁን። የምንወዳችሁ የምናከብራናችሁ ብዙዎች አያላኖች እንዴት ናችሁ? ሁሉ ሰላም። እንግዲህ ዛሬ ደግሞ ምን ይዞ እንደመጣ አላቅም። Surprise አለኝ ብሎ እናንተን እያሳየኝ ነው። የሚያሳፍር ነገር እንደማይሆን፣ prank እንደማይሆን።
ዛሬ የምነግርሽ አንድ ትልቅ ነገር አለ በእነሱ ፊት። ዝግጁ ነሽ? ዝግጁ አትመስይም። በቃ ትቼዋለሁ።
ቡናዬን ጨርሻለሁ። አውራኝ በቃ።
ዝግጁ አትመስይም። በቃ ትቼዋለሁ።
አይ prank እንዳይሆን ብዬ ነው።
Prank አይደለም፣ prank ም አይደለም፣ prank ም
ምን ይዘህ መጣ? እስኪ ምንድን ነው እንደዚህ የሚያጓጓ ነገር? ነፍስዬ ስትጨነቅ ነው ያለች። የሆነ ነገር ይዘህ መጣ።
ብቻ
ገዛው እንዳትለኝ።
ቆይ ልጨርሳ። እንግዲህ እንድገዛ እድሉን አመቻችተውልኛል። በዚህ አጋጣሚ በጣም ከልብ ያመሰግናለሁ። ይሄ ነው surprise ኡ።
እኔ አላምንም፣ እኔ አላምንም። ኧረ ተው በእናትህ ነፍስዬን አታስጨንቃት።
አዎ።
በኢየሱስ።
ደግሞ ይህ ብቻ አይደለም።
ምን ልበልክ እስኪ ያላልኩ ነገር ካለ ንገረኝ።
ቤተሰቦችን ያብዛል።
አረ ያብዛል፣ እጥፍ ድርብ አድርጎ ያብዛልክ። አንተም ብዛልኝ፣ ብዛ። በእውነት እኔ እንጃ፣ እኔ እየለመለምኩ ነው አሁን። እድሜ እየሄደ የነበረ አሁን እንደገና ወጣት እየሆንኩኝ።
የኔ እናት።
እኔ እንጃ እኔ ምንን ማለት እንዳለብኝ።
ጠረንሽ ሁላ ናፈቀኝ።
እኔ ምን እንደምል እራሱ አላውቅም።
ጠረንሽ ሁላ ናፍቆኝ ነበር።
ሙስሊም ሁኑ ኦርቶዶክሶች፣ ፕሮቴስታንቶች በቃ ፈገግታን የምትወዱ፣ መቼም ፈገግታን ሴጣን ብቻ ነው የሚጠላክ፣ የማይወድክ የለም ብዬ አላስብም። እና የምትወዱት ሁሉ comment ላይ እንደኔ ሆናችሁ ወጣትም ብትሆኑ ህጻናቶች፣ እናቶችን ብትሆኑ አባቶች፣ እስኪ እኔ ጨርሻለሁኝ። በቃ ባርኬው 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 እኔ ጋር ያለ ነገር ቃላት የለኝም። አሁን ኬት ላምጣ? ያልተባረከ ነገር ኬት ላምጣ?
ሰላም ሰላም ሰላም፣ የኔ ውድና የተከበራችሁ እንቁ ቤተሰቦቼ እንደምን ከረማችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ። ስራ ሁሉ ሰላም ነው። ቤተሰብ ሁሉ ሀገር አማን ነው። እግዚአብሔር ይመስገን። ዛሬ ያው እኔ እንደጠፋው ይታወቃል። ያው የጠፋሁበትም ምክንያት ያው በራሴ የሆኑ ችግሮች ነውና ለጠፋሁበት ምክንያት ይቅርታ እንድታደርጉልኝ በትህትና ጠይቃቸዋለሁ። ዛሬ እኔ እንደምታውቁኝ አንዳንዴ በ prank አንዳንዴ ደግሞ ማሚን surprise በማድረግ ነው። ዛሬ ደግሞ ምን ይመስላችኋል? እስኪ guess what, guess what? ማሚን ያው የእሷን ደስታ እንደማየት የሚያስደስተኝ ነገር የለም by the way በዚህ ምድር ላይ። እና ምንም ምንም ነገር ሊሄድ ይችላል፣ ሰው ሊሄድ ይችላል ካጠገባችሁ ምናምን ነገር፣ ጓደኛ ሊርቃችሁ ይችላል። እናት ግን እናት ነች። ምንም ማድረግ አይቻልም። እኔ በእናቴ እጅ ስላደግኩኝ አውቀዋለሁኝ እና የእናቴን ደስታ እንደማየት ምንም የሚያስደስተኝ ነገር ስለሌለ ዛሬ እናቴን ለማስደሰት ሆ ብዬ ቆርጬ፣ ስለዚህ ይህንን ወረቀት እናቴን ያስደስታታል ብዬ አስባለሁኝ። ምን መሰላችሁ? ልንገራችሁ እንዴ? ልንገራችሁ እንዴ? ካሜራማን አልነግራቸውም። ንገራቸው አይደል? እናንተ ታውቁታላችሁ almost። ስለዚህ intro ላይ ማየታችሁታል ምናምን ነገር። በደንብ surprise ማድረግ የምፈልገው እናቴን ነው። በደንብ ደግሞ ይህን detail ለማየት እስከ መጨረሻው ድረስ like፣ share፣ subscribe እያደረጋችሁ ይህንን ፈታ ዘና ያለ YouTube channel መቀላቀል ይችላሉ። እስከ መጨረሻው ጊዜ እስከ መጨረሻው ተመልከቱን። በተለይ ደግሞ comment ኣችሁን በጣም ነው የምፈልገው። እንደምወዳችሁ ታውቃላችሁ። Comment ላይ ለእኔ ያላችሁን አክብሮት፣ ለእናቴ ያላችሁን አክብሮት በመግለጽ ይህንን ፈታ ዘና ያለ ቤተሰብ መቀላቀል ይችላሉ ማለት ነው። ፕሮግራሙ ምንድን ነው ልንገራችሁ። እስከ መጨረሻው ተመልከቱኝና ትረዱታላችሁ። ወደ ቪዲዮአችን። ሰላም
ሚስተር ፈገግታ።
ሰላም ነው። እንኳን ደህና ቆያችሁ።
ክረምቱ እንዴት ነው?
እግዚአብሔር ይመስገን። ያው ኧረ በስመ አብ፣ አዲስ አበባ ደግሞ በተለይ ይለያል።
ዘንድሮ ክረምት ቆማ አዎ፣ እንዴት ነበር ጉዞ?
አዲስ አበባ በጣም በጣም ይለያል።
አሪፍ ነው።
ጉዞ በጣም በጣም አሪፍ ነው።
ይገርማል። ከሰዓት እንግዲህ ቀደም ብሎ የመጡት እኮ ከቀጠሯችን።
አዎ በጣም ከሰዓትም የሆነ እንትን ስላለኝ ጉዞ ስላለኝ ወደ ሐዋሳ ለእናቴ የሚል ነገር surprise ለማድረግ ስለመጣው ሰው በዚህ አጋጣሚ ስለ ዲኤምሲ አንዳንድ ነገሮችን ተመልካቾቼ እንዲያውቁ ብዬ ያስባሉ እና ዲኤምሲ እስቲ ራሱ ማን ነው የሚለውን ነገር በአጭሩ ትነግረኝና ወደ ቀጣዩ ምን እንዳደረግኩኝ፣ ትላንትና ምን እንዳደረግን አብረን የምናሳያቸው ይሆናል። እስኪ ስለ ዲኤምሲ ትንሽ አጫውተን።
Okay፣ በደስታ። እንግዲህ ፈገግታ እንኳን ደህና መጣ በድጋሚ። ምስጋናው እባላለሁ፣ የዲኤምሲ ሪል ስቴት የሽያጭ አማካሪ ነኝ። እንግዲህ ስለ ዲኤምሲ አንዳንድ ነገሮች ልበልህ። ዲኤምሲ ማለት እንግዲህ ዳንኤል ማሞ company ማለት ነው። ከተመሰረተ almost ወደ 29 ዓመት ሆኖታል። በዚህ 29 ዓመት ጉዞ ያው የቆየው በመንገድ ልማቱ ዘርፍ በተለይ ወደ እናንተ በደንብ ይታወቃል። ወደ ሐዋሳ ዲኤምሲ የሐዋሳን መንገድ ሰርተዋል። የአርባ ምንጭን plus ደግሞ የሀረማያ ዩኒቨርሲቲን የተማሪዎችን ሙሉ dorm የሰራ ዲኤምሲ ሪል ስቴት ነው። እንደውም እዚህ ይገርማል፣ ዲኤምሲ ብሎክ የሚባል አለ እና ዲኤምሲ almost እንግዲህ በዚህ 29 ዓመት ጉዞ የቆየው በኮንስትራክሽኑ ዘርፍ ነው። አሁን ወደ holding አድጎ በውስጡ አምስት ኩባንያ አለው። ከዛ መካከል ዲኤምሲ ሪል ስቴት አለ፣ ዲኤምሲ ኮንስትራክሽን፣ ዲኤምሲ ማርብል እንዲሁም ደግሞ በካፌና catering ሚልክ and ሀኒ የሚባሉ ወደ አምስት ኩባንያዎች አሉት። እንግዲህ አንተ ወደ መጣበት ወደ ዋናው ወደ ዲኤምሲ ሪል ስቴት ስለሱ specific አድርገን እናወራና እንግዲህ ዲኤምሲ አሁን በዚህ 29 ዓመት ጉዞ አሁን ቀጥታ ደግሞ ወደ ሪል ስቴቱ ዘርፍ ተቀላቅሏል። እዚሁ ለቡ መብራት ኃይል አሁን ካለንበት ወደ 65,395 ሜትር square የሚሆን compound አፓርትመንት ነው እየገነባ ያለ ነው አሁን ላይ ማለት ነው። እና እንግዲህ የ compound አፓርትመንት ያው በውስጡ most የመዋኛ ገንዳዎችን፣ የልጆችን አዋቂዎችን የመዝናኛ ስፍራ እንደ swimming pool፣ ሰፋፊ አዳራሾችን፣ እስከ ሁለት መኪና ማንም የማያቆምበት reserve የተደረገ parking ን ጨምሮ ብዙ መዝናኛዎች አሉት ማለት ነው። እና ዲኤምሲ ያው አጠር አድርጌ ስነግርህ እንግዲህ አንተም በዋናነት ወደ ሪል ስቴቱ ስለመጣ እንግዲህ እዚህ ለቡ ላይ በጣም እጅግ ቅንጡ የሆነ አፓርትመንቶችን ነው እየገነባን የሚገኘው ማለት ነው።
እና ይህንንም እኔ አውቃለሁ፣ ለተመልካቾች ትንሽ እንድትነግራቸው ነበርና ትናንትና አንድ deal አድርገን ነበረ። እሱ እንዴት ነው ላሳያችሁ፣ surprise ላድርጋችሁ።
እስኪ አምጣው።
የባንክ ብድሬ ቀሪውን የመጀመሪያውን 8% ከፍዬ ባለሶስት መኝታ አፓርታማ
ላጨበጭብ ነው እውነት።
አሁን ይህንን እንትኔ ይህንን ደስታዬን ማዘሬ ልታዩ ስለምፈልግ የፈጠነ አሁን ይኸው እንካ ውሰድልኝ።
ትችላለህ። በእውነት ትችላለህ፣ ትችላለህ።
እና እኔ ባለሶስት መኝታ ነው እንትን ያልኩት። እንደ አጋጣሚ ባለሶስት ያው እኔ ያለው ቤተሰብ አለ ምናምን፣ ባለሶስት መኝታ ብቻ ነው ያለው ዲኤምሲ ያለው እንዴት ነው እስኪ እሱ?
ዲኤምሲማ እንዴ ዲኤምሲ መጥቶ የሚፈልጉትን መኝታ ክፍልማ እንዴ ግድ ነው። ብዙዎችን እኮ አሁን የቤት ባለቤት ነው እያደረግን ያለ ነው። ይገርማል። Anyways እንግዲህ ባለሶስት ብቻ አይደለም። አንተ እንግዲህ ያው በጣም ጀግና ነው። 150.5 ሜትር square። እሺ እንመጣበታለን። Anyways እንግዲህ ምናልባት ለተመልካቾችም ከሆነ ዲኤምሲ ሪል ስቴት እንግዲህ እንዳልኳችሁ ባለ አንድ፣ ባለ ሁለት፣ ባለ ሶስት፣ ባለ አራት መኝታ ክፍሎች ነው እየሸጥን ያለ ነው። እንደው ከባለ አንድ ስጀምርልህ ባለ አንድ መኝታ እንግዲህ ከ6 ሚሊዮን ብር አጠቃላይ ክፍያ ጀምሮ 8% ነው እንግዲህ እንዳንተ እንደከፈልከው 60% ኡን ከባንክ ጋር ነው የምናያይዘው። ስለዚህ የባለ አንድ መኝታ
By the way ይሄ እዚህ ጋር ላቋርጥህና ይህንን ዲኤምሲ ሪል ስቴት እንድመርጥ ያደረገኝ ዋነኛው ምክንያት ላይ እንደምታየኝ በጣም እንትን ነኝ፣ ታዳጊ ልጅ ነኝ። ይህን ያህል ብር አውጥቼ እንዴት ልገዛ እችላለሁ? Imagine ከባንክ ብድር ጋር እየተመቻቸ ነገር ስለሆነ almost በ25 ዓመት ጊዜ ውስጥ ትናንትና ዛሬ ላይ ደርሳለሁ ብዬ አላሰብኩም አይደለ?
25 ዓመት።
ነገ ደግሞ የተሻለ ደረጃ ደርሳለሁ ብዬ እግዚአብሔር ነው የሚያውቀው አይደለ? ሰው ያስባል፣ እግዚአብሔር ይፈጽማል።
እግዚአብሔር ያሳካል።
እና በጣም ተመራጭ እንዳደርግ ያደረገኝ ይሄ ነው። ከባንክ ጋር አለ 40% በ3 ዓመት ጊዜ ውስጥ የሚከፈል፣ በ25 ዓመት ጊዜ ውስጥ ደግሞ የሚከፈል 60% አለ። ለዛውም ለባንክ በወለድ ያለ ወለድ አይደለ? እና በዚህ አጋጣሚ ዲኤምሲን ምርጫችሁ የምታደርጉ ነግራቸዋለሁ።
Thank you።
እኔ ቸኩያለሁ። አሁን ደግሞ
አይ፣ በቃ አሁን እንግዲህ ወደ ዋናው መተልኛል። በዚሁ አጋጣሚ ምን አንተ ብቻ ሌላ ሰዎችም እርግጠኛ ነኝ ያው ብዙ ተመልካቾች ስለሚኖርህ እንግዲህ ያው ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ ክፍሎች ስላሉን እንግዲህ ከባለ አንድ መኝታ ጀምሬ ስነግርህ ባለ አንድ መኝታ እንግዲህ አጠቃላይ ክፍያው 6 ሚሊዮን ብር ነው። ቅድመ ክፍያው ደግሞ 447 ሺህ ብር፣ እንዳንተ 8% ነው ይሄ 447 ሺህ ብር፣ 60% ኡን በረጅም ጊዜ ስለሆነ ማለት ነው። ሌላኛው ባለ ሁለት መኝታ ደግሞ አጠቃላይ ክፍያው 10 ሚሊዮን ብር ነው። ያው ቅድመ ክፍያው ደግሞ 887 ሺህ ብር፣ ቅድመ ክፍያ 8% ኡን ይከፍላሉ ማለት ነው። ሌላኛው ደግሞ የአንተ ባለ ሶስት መኝታ እንግዲህ 150.5 ካሬ ነው። በጣም ሰፊ ነው። ምናልባት እንግዲህ የፈገግታን ከፈለጋችሁ ባለ ሶስት መኝታ አጠቃላይ ክፍያው ወደ 13.7 ሚሊዮን ብር ነው የሚሆነው።
እግዚአብሔር ይርዳኝ እንግዲህ።
ይቻላል።
በጣም ጥሩ። እንግዲህ የቅድመ ክፍያው የሚሆነው አንተ እንደከፈልከው እዚህ ጋር እንዳለው 1 ሚሊዮን 64 ሺህ ብር ነው 8% የከፈልከው። ያው እንግዲህ 60% ከባንክ ጋር ስለሆነ ብዙዎችን አቀለልናቸዋል። አሁን ይህን ነገር እየኖሩበት መክፈል ይችላሉ፣ እያከራዩት መክፈል ይችላሉ። ገብቶሃል አይደለ? እናንተ ደግሞ ታዳጊ ሰው ዩቲዩብ ላይ ጥሩ ጥሩ content ኦችን create ስለምታደርግ ያው ዩቲዩብ ላይም እያልክ ወደፊት ደግሞ ሲደርስ እያከራየን በደንብ አድርገህ ትልቅ appreciate እያደረገ ስለሚሄድ ቤት ያው እንደዛ ነው።
በጣም
እና ሌላኛው ደግሞ ባለ አራት መኝታ የሚፈልጉ ካሉ አጠቃላይ ክፍያችን 15 ሚሊዮን ብር ነው። ቅድመ ክፍያው ደግሞ almost ወደ 1.2 ሚሊዮን ብር ይከፍላሉ ማለት ነው። ስለዚህ እንግዲህ እንደነገርኩ ከባለ አንድ እስከ ባለ አራት መኝታ በሚፈልጉት የካሬ አማራጭ አለን። ያው ቅድመ ክፍያችንም ኪስ አይጎዳም፣ by the way ቀስ ብለው
ወይ አሪፍ ነው። በጣም ተመራጭ የሚያደርገው ነገር ነው። ይህንን እንትን በጣም እንትን ስል ነበር። ይሄ ብሩን ያው ወጣትነት ታውቀዋለህ፣ ብር እጅ ላይ ብን ነው የሚለው እና በየቀኑ የእናቴ የማንንም ደስታ ማየት አልፈልግም በዚህ ምድር ላይ ስልክ ከእናቴ ቀጥሎ ነው ሁሉም ነገር እንትን የሚለው እና የእሷን ደስታ ለማየት በየቀኑ ማለት ማድረግ ካለብኝ ነገሮች ላይ እያነሳው ገባ ለእኔ በጣም ብዙ ነገር ያስፈልገኛል አይደለ? ከዛ ላይ እያነሳው ከሆነ ነገር ላይ እያነሳው ካለኝ ላይ ሳይሆን ከጉድለቴ ላይ እየቆጠብኩኝ ነው ይቺንም ያመጣሁትና ቀሪ እንትን የመጀመሪያውን 8% እንድከፍል ያደረገኝ። So ዘንቦ አይደለም ወይም ደግሞ ኖሮኝ አይደለም። በዚህ አጋጣሚ ድፍረት ነው፣ በቃ በድፍረት ነው የመጣሁት። እንግዲህ እግዚአብሔር ያውቃል። በጣም
አይ በእውነት ትልቁ ነገር by the way አሁን ኢንቨስትመንት ላይ በተለይ real estate ላይ ዋናው ነገር ምንድን ነው? መጀመሪያ ያለውን ነገር እንዳለ ከጉድለት ላይ ቢሆንም ያለውን ነገር ቆጥቦ የመጀመሪያ ኢንቨስትመንቱን መሙላት 8% ኡ ነው። ለምን እንደው ታውቃለህ፣ እኛ አሁን ለአከፋፈል ብዙዎችን የቤት ባለቤት ያደረግነው ትልቁ ነገር 8% እንደምንም ብለው ከሞሉ ቀሪው ነገር ቀላል ነው።
ቀላል ነው።
እንዴት ነው ካልከኝ 60% ኡን almost ቤቱን ተረክበው እየኖሩበት ወይም እያከራዩ በረጅም ጊዜ እስከ 25 ዓመት ነው ቀስ እያሉ የሚከፍሉ። ሌላኛው ደግሞ ምሳሌ 40% አይደል ከእነሱ የሚጠበቀው፣ አሁን 8% ከሞሉ እንደምንም ብለው ቀሪ 32% ኡን ደግሞ እስከ 3 ዓመት ድረስ ባለው በረጅም ጊዜ ቀስ እያሉ ከ8 እስከ 11 ወር የእፎይታ ጊዜ እንሰጣለን። አሁን አንተ ከፈልክ አይደል? አሁን 1 ሚሊዮን 24 ሺህ ብር ባለ ሶስት መኝታ፣ ከዚህ በኋላ ደግሞ የዛሬ 11 ወር አካባቢ ሁለተኛ ክፍያ ነው፣ time interval ይኖርሃል በመካከሉ። ስለዚህ ያን የእፎይታ ጊዜ እየወሰድክ ነው የምከፍለው እና አንተ ደግሞ በመካከሉ commitment ውስጥ እንዳለ ስለምታስብ እየሰራህ በደንብ ከዚህ በፊት አሁን ምሳሌ vacation ኦች እንደዚህ እንደፈለክ ምናምን መዝናናቱን እንደዚህ ትንሽ ቀነስ ታደርገውና ያ እንደዛ እያረክ ነው እና ብዙዎቹ የሚከብዳቸው የመጀመሪያው ነው እንጂ ሌላው ነገር ቀላል ነው። እና ብዙዎቹም እንግዲህ እንዳንተ ካላቸው ላይም ቀንሰው ቢሆንም እንደምንም ብለው ያው እኛ ጋር በጣም almost እንግዲህ 65,395 ሜትር square ነው። አብዛኛው ሰው የቤት ባለቤት እያደረግን እንገኛለን ማለት ነው።
በጣም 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 ጥሩ።
በጣም ጥሩ።
እንግዲህ ሰምታችሁታል። አሁን ለምን ወደ ለፋውበት ወደ ላቢያት ውስጥ የፈጠነ ቤቴን ልይበት።
Okay፣ እንግዲህ ውል already ተዘጋጅቷል። ያው ቀድመ ስለላክልኝ ቴሌግራም የባንክ slip ን already ተዘጋጅቷል።
ተዘጋጅቷል።
እስኪ ያዝ ይቻት።
ይህን ነገር በደንብ እንዲቀርጽልኝ እፈልጋለሁ።
ቀድሞ እንትን አላራሱ። እሺ።
እሺ፣ የቱ ጋር ነው?
እንግዲህ እዚህ ጋር ያው ስለ ገዢ የሚለው ላይ እዚች ጋር ትፈርማለህ።
እሺ።
ቀጥታ ውል almost ወደ 12 page ነው እንግዲህ። ያው detail በደንብ ቴሌግራም ላይ ስለላኩልኝ በደንብ ስላየው እንግዲህ አጠቃላይ ራሱ ስለሆነ ስለ ገዢ፣ አዎ፣ ስለ ገዢ የምትለው ላይ።
ልፈርም? እሺ።
በቃ ትልቁ የህይወት ምዕራፍ ተከፍቷል። ቀጣይ
በደንብ ቅረጸኛል።
አዎ፣ እዚህ ጋር ስለ ገዢ የምትለው ላይ በደንብ በጣም ጥሩ።
እሺ። እሺ፣ በቃ።
አዎ፣ አይ እንዴ ሁሉንም የራስን ከዚህ በኋላ እኮ ትልቁ ባለ ሶስት መኝታ የቤት ባለቤት ሆናልና።
ሁሉንም? አንዱን አበላሽሁት ቸኩዬ ይቻላል።
Okay፣ እዚህ ተመሳሳይ ነው ፊርማ፣ ተመሳሳይ ከሆነ ተመሳሳይ መሆን አለበት ፊርማ። በጣም
አያልቅም እንዴ?
በቃ ጨርሳለሁ።
በቃ።
Wow፣ check ላድርግ።
ይህንን አሁን እኔ በአካል ስላለው ነው የፈረምኩት። ውጭ ሀገር የሚኖሩ በጣም ብዙ ቤተሰቦች አሉ። እነሱ እንዴት ነው ማድረግ የሚችሉት? ይህን information በዚህ አጋጣሚ ልጠይቅህና ወደ ቀጣዩ ፕሮግራም እንሸጋገራለን። እስኪ።
በጣም ጥሩ። እንግዲህ እኛ ስራችንን በጣም ቀልጣፋና ዘመናዊ ነው። ዲኤምሲ ሪል ስቴት እንዴት ነው የምናደርገው? ውጭ ሀገር ላሉ ደንበኞች፣ ከባህር ማዶ ላሉ ሰዎች እንግዲህ እዛው ባሉበቱ ነው ቀጥታ እንግዲህ ከስር የምናስቀምጠው ቁጥር አለ። ያው ጊዜው የ social media ስለሆነ ከስር ያሉት የቴሌግራም፣ የኢሞ፣ ዋትሳፕ ሁሉንም ነገሮች አሉ። የ social media አድራሻዎች ከስር ያስቀመጥነው ስልክ፣ በዛ ቀጥታ ደውለው በቪዲዮ virtually እኛ ጋር site መጎብኘት ይችላሉ። 24 ሰዓት የሆነ የ virtual ጉብኝት እናካሄዳለን። ቀጥታ በቪዲዮ ያዩትን ነገር እዚህ በአካል ደውለው ምንድን ነው ቢሮ ላይ ገለጻም site ላይም progress ኡን ገለጻ ካደረግላቸው በኋላ ባሉበት ሀገር ሆነው ከተስማሙ የክፍያ አማራጮች almost ሁሉም ባንኮች አሉን። እዛ ሆነው በዲኤምሲ ሪል ስቴት official የባንክ account ገቢ አድርገው የሚፈልጉትን መኝታ ክፍል ከመረጡ በኋላ ማለት ነው። ከዛ በኋላ ወዲያውኑ ባሉበት ሀገር በ DHL በ3 ቀን ውስጥ እናደርስላቸዋለን። ከዛ ደግሞ የእኛን ቀሪ እነሱም ፈርመው ወዲያውኑ ይልኩልናል እና ቀለል አድርገነዋል። ይገርማል። አሁን plus ደግሞ ሌላኛው ሁለተኛው አማራጭ ተወካይ ካላቸው፣ እህት፣ ወንድም፣ እናት፣ አባት ካላቸው ደግሞ ተወካዮቻቸውን ወዲያውኑ እንግዲህ እኛ አሁን ለተወሰነ ጊዜ ነው ያው discount ኣችን የሚቀጥለው። እንግዲህ ወዲያውኑ ይህን ቪዲዮ እንዳዩት ከስር ባለው ቁጥር ደውለው እንደዛ ማድረግ ይችላሉ። በተወካይም either ደግሞ እዛው ሆነው በ DHL በ3 ቀን ውስጥ እናደርስላቸዋለን ማለት ነው። እንደዚህ ነው የምናደርገው። እንግዲህ ፈረምክ አይደለ? እንግዲህ እግዚአብሔር ከአንተ ጋር ይሁን። በጣም ጎበዝ ልጅ ነው እውነት ለመናገር። ያው እድሜያችን ተመሳሳይ ነው መሰለኝ actually ግን
ስለዚህ አሁን ቅድም የነገርከኝን discount ለእነሱ ብትነግርልኝ ደስ ይለኛል።
አዎ፣ እንግዲህ ፈገግታን ብለው ለሚመጡ 10 ደንበኞች ብቻ እንግዲህ የ30%
ብዙ ሰው ይመጣል፣ ግን ለ10 ሰው ብቻ።
እንግዲህ ምን እናደርጋለን? ቀድሞ ለመጣ ሰው ነው። አሁን እኛ እንግዲህ ምንድን ነው በጣም ብዙ ሰው ነው እንግዲህ request የሚያደርገን አሁን ይሄን ቪዲዮ ካየ በኋላ። ግን እንግዲህ ቀድሞ የመጡ ሰዎች ለ10 ሰዎች ብቻ ነው የምናስተናግደው። እሱንም የሰጠነው እንግዲህ 30% ነው። እንግዲህ ደንበኞች ማድረግ ያለባቸው ምንድን ነው? ቀጥታ እንግዲህ አንተ ተመልካቾች ይህን ቪዲዮ እንዳዩት ወዲያውኑ በተቀመጠው ስልክ ብቻ መደወል ነው። ስለዚህ በተቀመጠው ስልክ በመደወል ሀሎ ብለው ቀጥታ ስማቸውን በማስመዝገብ ከዛ በኋላ ትክክለኛ የቀጠሮ ቀን አስመዝግበው በዋና መስሪያ ቤቱ እዚሁ እንደተገኛችሁ እናንተ ለቡ መብራት ኃይል ነው የሚገኘው የዋና መስሪያ ቤት እንዳያችሁት እዛው ስምንተኛ ፎቅ መጥተው ቀጥታ ይህን እድል ማግኘት ይችላሉ። 10 ደንበኞች ማለት ነው።
እንግዲህ አሁን ልክ ሰምታችኋል። ይህን ቪዲዮ እንዳያችሁ የፈጠነ contact ማድረግ ትችላላችሁ ማለት ነው። ቤቴን ያሳየኝ።
Yeah፣ አሁን ቀጥታ ወደ site እንሂድ፣ ወደ ቤቱ።
Almost እኔ አውቀዋለሁ፣ አይቼዋለሁኝ። ለቤተሰቦቼ ለማሳየት ነው እዚህ የመጣሁትና ነግራቸዋለሁ። ይሄ ያለ 10 ሰው የተዘጋጀው ሳያልቅ የፈጠነ ገብታችሁ እንዳትጸጸቱ በኋላ ፈገግታ ይህ ስራውን ድርሻ ተወጥቷል። እስኪ ና አሳያቸው። ይሄ እንግዲህ እንትን ነው አይደለ?
ያው አሁን የምንገኘው እንግዲህ የዲኤምሲ ሪል ስቴት ከአምስቱ compound አፓርትመንቶች መካከል መንደር 5 የሚባለው ነው። በኋላ አሁን ደግሞ እዛኛው መንደር 1 ላይ እንሄዳለን። እዚህ ላይ ስለ ሊፍቱ አንዳንድ ነገሮች ልንገርና እንግዲህ እያንዳንዱ single አፓርትመንት አምስት ሊፍት ነው ያለው። እዚህ ጋር የአራት የሰው ማመላለሻ ሊፍት አለ።
Okay፣ ሊፍት ነው እዚህ ጋር።
ይሄ የ lift zone ነው። አሁን እዚህ ጋር አንድ በጣም ሰፋፊ ነው።
አንተ ሰፊ ነው ደግሞ።
Almost እኛ ቢሮ ላይ ያየኸው 14 ሰው ነው የሚይዘው፣ 1050 kg ነው። ይሄ almost ከ24 ሰው መያዝ ይችላል። 2 ከ70 በ2 ከ40 ነው። በጣም ሰፊ ነው። እንግዲህ እያንዳንዱ single አፓርትመንት ላይ አምስት ዘመናዊ ሊፍት ነው ያለ። እዚህ ጋር አንደኛው ይሄ ነው። እዚህ ጋር ሁለት አለ። ተመሳሳይ space ያለው።
በጣም የሚገርም ነው።
እዚህ ጋር ደግሞ ሶስተኛው አለ፣ አራት።
አራተኛው ይሄ።
ስለዚህ አራቱ ሊፍት ይሄ የሰው ማመላለሻ ሊፍት ነው ከአንድ single አፓርትመንት። ሌላኛ ደግሞ ተጨማሪ አምስተኛ ሊፍት አለ። እሱ ደግሞ የካርጎ ወይም service ሊፍት አለ።
ደውላችሁ የበለጠ ደግሞ information ከነሱ ስለምታገኙ እታች በምናስቀምጥላችሁ ስልክ ቁጥር ደውላችሁ ማጣራት ትችላላችሁ ማለት ነው። እስኪ ይሄኛው ደግሞ አምስተኛው ነው።
አዎ፣ ይሄ የካርጎ ሊፍት ነው። እንደምትመለከቱት በጣም ሰፊ ነው። አሁን ይሄ king size bed፣ ሶፋዎችን፣ የታመመ ሰው ቢኖር ደግሞ stretcher ኦችን፣ አዎ በጣም ሰፊ ነው። አዎ ሊፍት ነው።
ጭራሽ እቃ ይዘህ
Yeah። Yeah፣ እቃ ይዛል። የታመመ ሰው ቢኖር stretcher ይዛል። በጣም ሰፊ ነው።
በጣም አሪፍ።
Almost 2 ከ70 በ2 ከ40 ነው። በጣም ሰፋፊ ሊፍት ነው ያለው እና ከአንድ single አፓርትመንት እንግዲህ አምስት ሊፍቶች ነው ያሉት። የ lift access ኡ እንደፈለግን ያው
እንደ ልባችን መጠቀም
Yeah፣ በትክክል፣ yeah፣ እዛኛው ነው ያው።
እዛኛውን ሂድ እስኪ። እዛኛው ያለውን ደግሞ ትንሽ ቃኘት እናደርጋቸውና ወደ እናቴ ጋር ሄጄ surprise ማድረጋት ይሆናል። እስከ መጨረሻው ድረስ ሳትሰላችሁ እንድታዩኝ በትህትናና በአክብሮት ጠይቃቸዋለሁ። ወዳቸዋለሁ። ቀጣዩን አሳየኝ እስኪ።
እንግዲህ ፈገግታ አሁን ደግሞ የምንገኘው ከዲኤምሲ ሪል ስቴት አምስት መንደሮች መካከል ቅድም መንደር 5 አይተናል። አሁን ደግሞ መንደር 1 እና መንደር 2፣ 3፣ 4 ያሉበት ዞን ነው። ይሄ አሁን ያለንበት specific A1 ወይም ደግሞ መንደር 1 የሚባለው ነው። እንግዲህ እንደምትመለከተው progress ኣችን ከዛኛውም እንዳያችሁት structure እየሰራን ከስር ከስር partition ና finishing በዚህ መልኩ እየሰራን ነው የምንሄደው።
በጣም ነው የሚያምረው።
አሁን እንደምትመለከተው እኛ በ aluminum formwork ነው የምንሰራው እና በዘመናዊ construction ቴክኖሎጂ aluminum formwork ነው የምንሰራው። ቶሎ አሉሚኒየም ፓኔሎችን ከውጭ ሀገር ነው የምናስገባው። የድሮ ጣውላ ሚስማር አንፈልግም። ወዲያውኑ expert ኦች አሉ። እሱን እየደረደርን ኮንክሪት ነው የምንሞላው ማለት ነው። እዚሁ batching plant ኦች አሉ site ላይ ማብኪያ ማሽኖች ማለት ነው። የኮንክሪት ማብኪያ ማሽን ቀጥታ እየሞላን ነው የምንሄደው እና አሁን ይሄ የምትመለከተው በአንድ ዓመት ውስጥ ነው እንግዲህ ይህን ህንፃ እንደምትመለከቱ structure ኡን ወደ በአንድ ዓመት ውስጥ እንግዲህ አምስት መንደር ነው ያለን።
በአንድ ዓመት ውስጥ?
አምስቱም እንግዲህ ሶስት building ያለበት አለ፣ አራት building ያለበት አለ። እንግዲህ በአንድ ዓመት ውስጥ እንግዲህ ይህን ሁሉ compound አፓርትመንት በዚህ ልክ ደርሰናል ማለት ነው።
ብዛት እየተሸጠ ይገኛል እንጂ።
አዎ፣ በጣም እንግዲህ አብዛኛው እንግዲህ ሽያጩን እንደምትመለከተው ቢሮአችን አይቷል ምናምን። ስለዚህ ያለበት ደረጃ ይሄ ነው። እንግዲህ የሚመጡ ሰዎች እንግዲህ ከስር ባለው ቁጥር እየደወሉ ቤቱን እንግዲህ የግላቸው ማድረግ ይችላሉ። ባለ አንድ፣ ባለ ሁለት፣ ባለ ሶስት፣ ባለ አራት ቤቶች ነው ያለን። እንግዲህ ይሄን ይመስላል። Almost አሁን አብዛኛው እንግዲህ በቃ ስራ almost ልንጀምር ነው ማለት ነው።
ትንሽ ነው የሚቀረው። አሁን ምን ያክል ጊዜ ሊቆይ ይችላል?
አዎ፣ እንግዲህ የማስረከቢያ ጊዜያችን እንግዲህ እንዴት መሰለ፣ አምስት መንደር ነው ያለን። በአንድ አመት ተኩል የሚረከቡ አሉ፣ በ2 አመት እና በ3 አመት። ስለዚህ ደንበኞች እንደያቅማቸው እንደያቅማቸው እዚህ መንደር ላይ ከሆነ አሁን ምሳሌ አሁን ካለንበት በ1 አመት ከ6 ወር maximum ነው የምነግርህ።
Okay፣ መንደሩን መርጠው ማለት ነው።
ያው construction ላይ የሆነች time ላይ ታስቀምጣለህ።
አዎ፣ እሱ ግድ ነው፣ ግድ ነው እሱማ።
ስለዚህ 1 አመት ከ6 ወር normally አካቶ የሚገቡበት ነው። ይህ እንደምትመለከቱ ጣራውን ማየት ትችላላችሁ።
በጣም አሪፍ አሳያቸው።
Ceiling height ኡ ራሱ በጣም ወደ 3 ሜትር ይሆናል። Almost ሴራሚክም አንጥፈናል ማለት ነው።
ሴራሚክም best ነው። መስታወቶቹም ዘመናዊ ናቸው። ሁሉ ነገር።
ስለዚህ ምንድን ነው እንደ ደንበኛው ምርጫ እንዳከፋፈሉ፣ አሁን ምሳሌ ቀስ ብሎ ያን ያክል የፋይናንስ ችግር ያለበት ሰው አንዳንድ ሰው ቀስ እያለ እስከ 3 ዓመት ቀስ እያለ መክፈል ይችላል ማለት ነው። የ3 ዓመት ፕሮጀክት ላይ። አይ ደግሞ the right time የደረሰው የሚፈልግ ካለ ደግሞ በ1 ዓመት የሚደርሱ ፕሮጀክቶች አሉ ማለት ነው። እዛ መካከለኛ ደግሞ በ2 ዓመት ከ6 ወር የሚደርሱ አሉ። በጣም እንግዲህ እንደምንሰራው እያየሁ ነው። በ aluminum formwork ነው የምንሰራ። በዘመናዊ construction ቴክኖሎጂ ከስር ከስር ነው እየሰራን ያለ ነው አሁን እና ቶሎ እናደርሳለን። ለዚህ ምስክራችን እንግዲህ site ላይ ያለውን እንቅስቃሴ ማን ታዝቧል ብዬ አስባለሁ። እና እንግዲህ ደንበኞች almost እንግዲህ ያወጣ ነው እዚህ ወደ 17 አፓርትመንት ነው። አብዛኞቹ almost ሽያጭ ልናጠናቅቅ ትንሽ ውስን ቤቶች ብቻ ነው የቀረን። አሁን ራሱ በ company የተያዙ VIP ቤቶች ናቸው ተለቀው እየሸጥን ያለናቸው እንጂ ሁሉም ቁፋሮ ላይ ያለውም እዚህ 15ኛ 16ኛ የደረሰውን ብሎክ አብዛኛው ሽያጭ እያጠናቀቀ፣ ስለዚህ ዲኤምሲ ለመግዛት በዚሁ አጋጣሚ እንደው ምናልባት በፋይናንስ እጥረት ምክንያት ነገ ዛሬ እያሉም በአንዳንድ ምክንያት ያልወሰኑ ሰዎች the right time አሁን የተሻለ ጊዜ ነው ይመስለኛል እና ወዲያውኑ ደውለው እኛን contact ማድረግ ይችላሉ።
አይደለ? ልክ እንደኔ ማለት እኮ ነው።
በትክክል አዎ። ሲፈልጉ ባለ አንድ፣ ባለ ሁለት፣ እንዳንተ ነው ባለ ሶስት።
እንደኔ ባለ ሶስት ከፈለጋችሁ ባለ አንድ ከፈለጋችሁ ባለ አራት ጽድት ባለ ቤት ይኸው እንደምታዩት እንደዚህ ጽድት፣ እስቲ ጽድት በሉ comment ላይ፣ ጽድት ባለ ሁኔታ ይህን የመሰለ ቤት። በጣም በጣም አመሰግናለሁ አባ።
ይመችህ። በእውነት አንተ ግን ጀግና ነህ። በእውነት ለወጣቶች ማርያም የምትሆን ይመስለኛል።
በጣም እሞክራለሁ።
እንዲህ የ13 ሚሊዮን ኢንቨስትመንት እንግዲህ ደፍረህ እንደዚህ መግባት ራሱ ምን ያክል
ገና ልጅ ነኝ፣ በጣም ብዙ ሰራለሁ ብዬ አስባለሁኝ እና
በእውነት በጣም ነው ራሱ የተገረምነው። ይገርማል።
አሁን ይህንን ምን መሰለህ የጓጓሁት፣ አሁን እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ያልከኝን ሁሉ ሄጄ ለማሚ እስክነግራት
አዎ፣ እኔ ራሱ ጓጓ በእውነት በቃ ቪዲዮ
እያለ ነው። እና ውድና የተከበራችሁ እንቁ ቤተሰቦቼ ዛሬ ሌላለሁበት ደረጃ እንድደርስ ያደረጋችሁኝ እናንተ ናችሁ። ከእናንተ በጣም ላመሰግናችሁ እወዳለሁኝ ማለት ነው። አሁን ሄጄ ማሚን surprise ልናደርጋት እንችላለን። እኔ ወሬው እንኳን እየጠፋብኝ ነው ወንድም ማለት ይቻላል።
ይቻላል።
ልሩጥ ልሩጥ። አሁን እሺ፣ አሁን ቀጥታ እንግዲህ የምናደርገው ምንድን ነው? ማሚ ጋር ሄደን surprise እናደርጋታለን። እሷ የሚሰማትን ስሜት በቃ ስሜቷን ማወቅ እፈልጋለሁኝ። የእሷ ደስታ የኔ ደስታ ነውና የእሷን ደስታ ማየት እፈልጋለሁኝ። ፈጠነ ወደ ሐዋሳ ጉዞ ይልሃል ቤሌማ።
ሐዋሳ
ውድ ቤተሰቦች ይኸውላችሁ ከብዙ ድካም ከ4 ሰዓት ድካም በኋላ ፊቴ ደርሻለሁ ማለት ነው።
እንዴ!
ጁኒየር ጁኒየር ጁኒየር።
አባ እንኳን ደህና
እንኳን ደህና ቆያችሁ።
ምን ጊዜ መጣ?
አለሁልሽ።
ይመጣል አይባልም እንዴ?
Surprise ላድርግሽ ብዬ ነው።
ኧረ እኔ ልጅ እንዴት እንደናፈከኝ።
ልሳምሽ እኔ። እዚህ ጋር ቆይ ልሳምሽ። እዚህ ጋር።
ኧረ በቃ።
አንበሳው ጁኒየሮ እኔ ነኝ ሰላም አትይኝም እንዴ?
እና
ለምለሙ እንዴት ነሽ?
ቆይ አባቴ አንተ
እንዴ ልሸከም ነው እንዴ የሚያክል? እንዴት ነህ? ደህና ነህ? ሁሉ ሰላም? ጎረቤት ምናምን የለም?
ጁኒየር ነው ጎረቤቴ። አንተም ያልክ ቆየህብኝ።
ዛሬ አንቺን surprise አደርጋለሁ ብዬ
ሰላም ነህ? Surprise መክሰስ አምጦለት እስኪ።
አይ ቆይ ትንሽ ቆይ፣ መኪና ላይ በልቻለሁ።
ምንድን ነው አመዳም መሰልክ?
ጠቋቆርኩ። ፀሐዩ ምናምን ስጓዝ አይደል መኪና
አዲስ አበባ እየዘነበ ነው እንዴ?
እንዴ አሁን እዚህ ልብሴን አውልቄ ነው።
ፀሐይ ነው። በእውነት?
በጣም በርዶኝ ነበር።
አዎ አየሩ በጣም ይቀዘቅዛል። ሰላም ነህ?
አለሁልሽ። ይኸውልሽ አሁን ቪዲዮ እየቀረጽኩኝ ስለሆነ
ምንድን ነው ደግሞ ዛሬ? እኔ አላምንም እኮ አንተ። ኧረ ቡና ልጠጣበት ቆይ። አይ ምንድን ነው ያመጣኸው ነገር?
መጀመሪያ ቤተሰቦቼን ሰላም ትያቸውና ከዛ በኋላ ይነገራት እንዴ ይነገራት እንዴ?
ቆይ ቆይ እኔ ቡና ልጨርስ፣ የቡና ሱስ አለብኝ።
ቡና እሺ፣ እንትን ሰላም ትያቸው መጀመሪያ።
ሰላም ለእናንተ ይሁን። የምንወዳችሁ የምናከብራችሁ ብዙዎች አያላኖች እንዴት ናችሁ? ሁሉ ሰላም እግዚአብሔር ይመስገን። እንግዲህ ከአንድ ሳምንት በላይ ሆኖታል ልጄ አጠገቤ ያልነበረ። እንግዲህ ዛሬ ደግሞ ምን ይዞ እንደመጣ አላቅም። Surprise አለኝ ብሎ እናንተን እያሳየኝ ነው። የሚያሳፍር ነገር እንደማይሆን፣ prank እንደማይሆን። ሳምንትም ቆይተህ ስትመጣ ቆይ አንተ prank አታውቀውም እንዴ?
ቆይ አንቺ ተረጋጊ ሳልነግርሽ እና ከሳምንት በላይ ቆይቻለሁኝ አዲስ አበባ። So አሁን የሆነ surprise ነገራት። ቆይ መጀመሪያ ይነገራት የምትሉ comment ላይ
ኧረ አታስጨንቅ።
ለማንኛውም ዛሬ የምነግርሽ አንድ ትልቅ ነገር አለ በእነሱ ፊት እ? ዝግጁ ነሽ? ዝግጁ አትመስይም። በቃ ትቼዋለሁ።
ቡናዬን ጨርሻለሁ። አውራኝ በቃ።
ዝግጁ አትመስይም። በቃ ትቼዋለሁ።
አይ prank እንዳይሆን ብዬ ነው።
Prank አይደለም፣ prank ም አይደለም፣ prank ም አይደለም።
ምን ይዘህ መጣ? እስኪ ምንድን ነው እንደዚህ የሚያጓጓ ነገር?
እሺ።
ነፍስዬ ስትጨነቅ ነው ያለች። የሆነ ነገር ይዘህ መጣ።
እንዲህ ነው። ባለፈው ይህን ቤት ሁላችሁም እናንተም እንዳያችሁት አንቺንም እንዳየሽው ያው thumbnail ኡ ላይ ነው እንጂ ገዛው የሚለው ቤቱ እንዳልገዛ ነው፣ ግልጽ ነው። ተከራየ ነው። ውስጥ ቪዲዮን ገብታችሁ ያያችሁ ሰዎች አይታችኋልና ከዚህም በላይ ለማድረግ ምናምን እያላችሁ በጣም ብዙ comment ስትጽፉ ነበረ እና የእናንተን comment ፈጣሪ ሰምቶ ኦ እንደዚህ አትይኝ ሰምቶ አዲስ አበባ ላይ DMC ሪል ስቴት ለቡ ማብራት የሚገኘው site ኣቸው ላይ አንድ ቤት በቅናሽ ዋጋ ለዛውም 8% ብቻ መጨመር
ገዛው እንዳትለኝ። ኧረ
ቆይ ልጨርሳ እንዴ! እና 8% መጀመሪያ 8% ብቻ በመክፈል እንግዲህ እንድገዛ እድሉን አመቻችተውልኛል። በዚህ አጋጣሚ በጣም ከልብ ያመሰግናለሁ። ይሄ ነው surprise ኡ እንግዲህ።
እኔ አላምንም፣ እኔ አላምንም።
አመኝ። አመኝ።
ኧረ ተው በእናትህ ነፍስዬን አታስጨንቃት።
እንዲህ ነው እንዲህ ነው ነገሩን። አዲስ አበባ የቆየሁበት ምክንያት እነዚህ እነዚህ ነገሮች እያስጨረስኩ ነበረና
እና አለቀ ለቡ ማብራት።
አልቆ አልቆ አዎ።
በኢየሱስ።
ደግሞ ይህ ብቻ አይደለም። ቀሪውን መጀመሪያ የመጀመሪያው ክፍያ በ8% ነው የሚጀምረው እና እኛም ተጠቅመን እነሱንም እናስጠቅም ድረስ ነው። በእኛ በኩል ለሚሄድ ለ10 ሰዎች ታላቅ ቅናሽ እንደሚያደርጉ ይሄም እድል እንደሚሰጣቸው ነግረውልናል ማለት ነው። እዚህ አጋጣሚ እኛም ብቻ ሳይሆን እነሱንም ጭምር ነው የጠቀምናቸው ማለት ነው።
አረ በጣም የሚገርም ነገር ነው። በኢየሱስ ስም ከሐዋሳ ወደ አዲስ አበባ ለቡ መብራት ሽግግር እናደርጋለን እያልክ
አዲስ አበባ Transfer ይላል። በቃ በቃ እንዲህ ነው።
ወይኔ ፈጣሪ ሆይ።
በእርግጥ አዲስ አበባ ነበረ የምንኖረው፣ ሐዋሳ የገባንበትን ምክንያት ያው
በጣም የሚገርም ነገር እኮ ነው። በኢየሱስ ስም ሰው ፊት ነው ያለ እግዚአብሔር ልብ ነው ያለ የሚባል ነገር በመጽሐፍ ቅዱስ ላይ አለ እና በጣም የሚገርመው አዲስ አበባ ብሔረ ጽጌ ነበረ የምንኖረው። ገና ወደ ሐዋሳ ከመጣን ሁለተኛ ዓመታችን ሊገባ 2 ወር ቀርቶናል። እዚህም የመጣንበት ትልቅና ትልቁ ምክንያት የጎዳና ልጆች እናት አባት የሌላቸው ከ10 ልጆች ነው የጀመርኩት። አሁን 155 ገብተናል። 50 አረጋቢያኖች እንደውም ደግሞ ጧሪ ቀባሪ የሌላቸው በየገጠሩ ያሉትን እናቶችና አባቶችን በመጠየቅ ከአዲስ አበባ ነበረ የምመላለሰው። ትልቁ ወደ አዲስ አበባ ያመጣኝ የራእይ ጉዳይ ነው። በቃ የእነዚህ የህፃናቶች ጉዳይ ነው እና በቤት ክራይ በጣም እየተንገላታን ነበረ። ባለፈው እንዳያችሁት እያለቀስኩ ነው ለአገልግሎት የሄድኩት። እያለቀስኩ ልሂድ እንጂ ስመለስ ግን እግዚአብሔር አንደበቴን በሳቅ ነው የሞላው። በፈገግታ በኩል አልፎ እግዚአብሔር ትልቅ እረፍትን ነው ያደረገልኝ እና አሁን ደግሞ በጣም የሚገርመው አዲስ አበባ ለቡ በጣም ለቡ ደግሞ በጣም የምወደው ቦታ ነው። ለኑሮ ምቹ የሆነ በቃ አየሩ ሁሉ ነገር በጣም ሰላም ያለው ሰፈር። እኔ እንጃ።
በጣም አሪፍ ሰፈር ነው።
እኔ ምን ልበልክሽ፣ ምን ልበለው ከምለው በላይ ነው እየሆነ ያለው ልጄና እኔ እንጃን እኔ ምንም እንደምል ደስታዬን መቆጣጠር አልቻልኩትም። እና ምን ልበልክ እስኪ ያላልኩ ነገር ካለ ንገረኝ።
እንደምትይ ልንገርሽ፣ ቤተሰቦችን ያብዛል ብቻ።
አረ ያብዛል፣ እጥፍ ድርብ አድርጎ ያብዛልክ። አንተም ብዛልኝ፣ እንደው ብዛ በእውነት።
አሜን አሜን።
እኔ እንጃን እኔ እየለመለምኩ ነው። አሁን እድሜ እየሄደ የነበረ አሁን እንደገና ወጣት እየሆንኩ
የእኔ እናት።
እኔ እንጃ እኔ ምንን ማለት እንዳለብኝ እኔ ምን እንደምል እራሱ አላውቅም።
ጠረንሽ ሁላ ናፈቀኝ። ጠረንሽ ሁላ ናፍቆኝ ነበር። የአዲስ አበባ ብርድ እኮ አላስችላለኝ።
በአንተ እግዚአብሔር በብዙ በብዙ ሰውን እግዚአብሔር አጠገብ ባለው ነው የሚያሳርፍህ እና እኔ በልጄ በጣም አርፌያለሁኝ። በእውነት ነው የምለው። እግዚአብሔር በቃ በሚክሰኝ መንገድ እኔ በሌላ በኩል ይክሰኛል ወይም በሆነ ቦታ ይክሰኛል ብዬ ስጠብቅ እግዚአብሔር በዚህ ብላቴና አልፎ ነው እየካሰኝ ያለው እና እባካችሁ ባርኩልኝ። እኔ እንዲህ ነው ማለት ራሱ በጣም ጨንቆኛልና እባካችሁ መባረክ የምትችሉት በየእምነታችሁ ያላችሁ ሙስሊሙን፣ ኦርቶዶክሶች፣ ፕሮቴስታንቶች በቃ ፈገግታን የምትወዱ፣ መቼም ፈገግታን ሴጣን ብቻ ነው የሚጠላክ።
ፈገግታ እኮ
አዎ፣ ፈገግታ ማለት
በቃ አሁን ለምሳሌ እንትን ተኮሳታሪ እንትን የሚለው የሚያመርተው ሴጣን ነው መቼስ።
የሚጠላ ሴጣን ብቻ ነው። ለምን?
ፈጣሪ ነው እኮ።
አዎ፣ መልካም ነገር ሲሰራ የማይወደው ሴጣን ብቻ ነው እና እኔ እርግጠኛ ነኝ የማይወድክ የለም ብዬ አላስብም። እና የምትወዱት ሁሉ comment ላይ እንደኔ ሆናችሁ ወጣትም ብትሆኑ ህፃናቶች፣ እናቶችን ብትሆኑ አባቶች፣ እስኪ እኔ ጨርሻለሁኝ። በቃ ባርኬው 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 እኔ ጋር ያለ ነገር ቃላት የለኝም። አሁን ኬት ላምጣ? ያልተባረከ ነገር ኬት ላምጣና እባካችሁ እናንተ ጋር ያለ ነገር ካለ እኔን እየወከላችሁ በቃ እግዚአብሔር ያስፋ ያሳድግ፣ ለትውልድ ምሳሌ ያድርግክ። አንተ ለወጣቶች ተምሳሌቱን እናትን እንዳስደሰትክ አንተንም እግዚአብሔር ያስደስት፣ በምድሪቷ ላይ ስፋ ውረስ እያላችሁት እንድትባርኩት እኔ ደግሞ እናንተን ልባርካችሁ። እግዚአብሔር ዘመናችሁን ይባርከው፣ ዘላለማችሁን ይባርከው።
አሜን።
መጽሐፍ ሲናገር ሳራን አሰባት እንደተናገረው አደረገላት ነው የሚለው። እኔን እግዚአብሔር አሰበኝ፣ ካሰበኝም በኋላ ደግሞ በልጄ በኩል እያደረገ እያሳየኝ ነውና እግዚአብሔር ያስደስታችሁ፣ በቤታችሁ ሳቅ ይሁን፣ ሞገሱ ይጨምርባችሁ። ፈገግ እያለ እንደሚያቀርብላችሁ ሁሉ ፈገግታችሁ እየጨመረ ይሂድ። አመሰግናለሁ። አዲስ አበባ ለቡ።
በቃ የታባቱ። በዚህ አጋጣሚ ዲኤምሲ ሪል ስቴቶች በጣም በጣም ከልቤ አመሰግናለሁ ይህንን የመሰለ እድል ስላቀረባችሁልኝ ማለት ነው። So የእነሱን ቁጥር description ላይ አስቀምጥላችኋለሁኝ ወይም ደግሞ በአካል ሄዳችሁ ማናገር ለምትፈልጉ በለቡ site በሚገኘው ድርጅታቸው ሄዳችሁ ማናገር ትችላላችሁ ማለት ነው። እንወዳችኋለን። ክብር በሉልን። በጣም በጣም ነው የምናመሰግነው። ናፍቀሽኛል። ከአንቺ ጋር ትንሽ ጊዜ ላሳልፍ። ቡና አለቀ።
ናፍቀኸኛል በጣም።
አልጠጣም ግን ስጠጪ ልሽ ስጠጪ ልሽ
አዲስ አበባ ለቡ ነው የምንጠጣው።
የታባቱ እንወዳችኋለን።
መክሰስ አምጭለት፣ ቡና።
ምግብ በልቻለሁኝ። ቡና ብቻ ስጠጪ ልሽ አንቺ።
ቡና አምጭለት። እሺ፣ እናመሰግናለን። እንወዳችኋለን።